ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ወሳኝ መረጃዎችን በመረጃ ደግሞም በማስረጃ አሰናድተን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችሁ ፍጻሜ አብራችሁን እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁን እንዳትረሱ እያልን ቀጥታ ወደ ዛሬው ፕሮግራማችን እንገባለን።
ጥሪው የሥራ ማቆም አድማን የሚጨምር መሆኑን በድጋሜ ማሳወቅ እወዳለሁ። ይህን ትዕዛዝ ተላልፎ የተገኘ ግለሰብ ወይንም ቡድን ላይ የማያዳግም እርምጃ የሚወሰድ ይሆናል። አስፈላጊው ቅድመ ዝግጅት እንዳለቀ በጥቂት ቀናት ውስጥ የአውሮፕላን በረራንም ላልተወሰነ ጊዜ ሙሉ በሙሉ የምናስቆም ይሆናል። በዚህ አጋጣሚ ለመላው አማራ አርሶ አደሮችና የከተማ ነዋሪዎች አንድ አጭር ግን ታሪካዊ ጥሪ ማድረግ እንፈልጋለን። እንደሚታወቀው ገና ከጽንሰቱ የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ፣ ዱላ እንኳን ከልክሎ የሕዝባችን ጉልበትና ወኔ መስለብ የሚችልበትን ጊዜና አጋጣሚ ሲጠብቅ የቆየው ጠላት በተለይ በዚህ ወር ውስጥ የአባወራ ቤት ሰብሮ እየገባ የአርሶ አደሩንና የከተማ ነዋሪውን መሳሪያ እየነጠቀ ይገኛል።
እንግዲህ ዛሬም ደግሞ ለእናንተ ለአድማጭ ተመልካቾቻችን ቀደም ሲል እንደሰማችሁት የዘመነን ንግግር ለእናንተ በመጋበዝ ጀምረናል። እንግዲህ ዘመነ የጎጃም ፋኖ አዛዥና ፈላጭ ቆራጭ ዘመነ ካሴ ቀደም ሲል እንደሰማችሁት ምን እያለ ነው የሚናገረው? ሁላችንም እንደምናውቀው ዘመነ ካሴ ሰላማዊ ትግል የሚባል እኔ አላቅም፣ እኔ የሚያዋጣኝ የትጥቅ ትግል ነው። የትጥቅ ትግሌም ደግሞ ነፃነቴንም የማገኘው ደግሞ ያው እሱ ነፃነት ትግል ብሎ ስለሚጠራው ማለት ነው። ነፃነቴንም ደግሞ የማገኘው በጥይትና በባሩድ ነው ብሎ ጫካ ከወረደ ብሎም ደግሞ ገዳም ውስጥ ከተደበቀ ከረምረም ብሏል። እንግዲህ ይህንን ወስኖ የወጣ ሰውዬ አሁን ደግሞ ነገር እንደጨለመበትና ተስፋ እንደቆረጠ ወይም ደግሞ ተስፋ እንደሌለው ሲገባው አሁን ከራሱ ወረደና ወደ አማራ ሕዝብ የይድረሱልኝ ጥሪ ማሰማት ጀምሯል። ምን ብሎ ነው የይድረሱልኝ ጥሪ ያሰማው? የመጀመሪያው የገበያ አድማ የመጥራት ነው። ታያችሁ፣ እኔ እዋጋለሁ፣ ህዝቤን ነፃ አወጣለሁ የወረደ ኃይል ተመልሶ ህዝቡ እሱን ነፃ እንዲያወጣው የገበያ አድማ ሲጠራ ከማየት የበለጠ አሳፋሪ ነገር የለም። ይህ ነገር ማይዞ የገበያ አድማ ይደረጋል፣ የስራ ማቆም አድማ ይደረጋል፣ የተለያየ ነገር ይደረጋል። እነዚህ ሁሉ ነገሮች የሚደረጉት ግን መችና የት እንዴት ነው ብለን ስንመለከት ለምሳሌ በሰላማዊ ትግል ውስጥ ይህ ነገር ይደረጋል። ይህንንም ደግሞ ማየት ከፈለግ በባለፈው ስርዓት ወይም ደግሞ በኢህአዴግ ስርዓት ጊዜ በተደረገው በሰላማዊ ትግል ለምሳሌ ኦሮሚያ ውስጥ መመልከት እንችላለን። ሰው የስራ ማቆም አድማ ያደርጋል። ጥይት ይዞ አይወጣም፣ ድንጋይ ይዞ አይወጣም። የስራ ማቆም አድማ ያደርጋል። መልሶ ይመጣና ደግሞ boycotting ይጀምራል። ገበያን boycott የማድረግ፣ ግብይትን ማቆም ይገባበታል። አሁን ደግሞ ሌላ ሲባል ደግሞ መንገድን የመዝጋት ይገባበታል። ይሄ ሁሉ እየተደረገ የነበረው ግን ይሄ በሰላማዊ ትግል ውስጥ ነው። የትጥቅ ትግል ደግሞ የተለየ ነው። የትጥቅ ትግል ውስጥ የሚታገሉት ታጣቂዎቹና የመንግስት ኃይል ነው። ታጣቂዎቹ መንገድ ሊዘጉ ይችላሉ። Of course ሊዘጉ ይችላሉ። የታጣቂ ኃይሎቹ ስራ ሊያቆሙ ይችላሉ። Maybe ስራ ላይ ከሆኑ ማለት ነው። ስራ ሊያቆሙ ይችላሉ። አዎ ስራ ሊያቆሙ ይችላሉ። ግን ህዝቡ አይደለም። ሲጀመር የትጥቅ ትግል የሚገባው ሰላማዊ ትግል አልቻልኩም ሲባል ምን ማለት ነው ሲባል ህዝቤ ስራውን ይስራ፣ እሱ ይብላ፣ እሱ ይጠጣ፣ እሱ ይማር፣ እኔ ግን በትጥቅ እታገላለሁ ብሎ ነው ጫካ እንግዲህ የሚገባው ማለት። ዘመነ ካሴ ይህን ሁሉ ነገር ረሳና ተመልሶ የአማራ ህዝብ አንቀለባ ላይ ወጣና እዘሉኝ እያለ፣ እርዱኝ እያለ፣ ገበያ ዝጉ እያለ ነው ያለው። ይህ ስርዓት አማራን ትጥቅ አልባ፣ ዱላውን ነጥቆ፣ ጉልበቱንና ደግሞ ሞራሉን ሰልቦ ሊጥለው ነው የፈለገው። ስለዚህ ሲባል የአድማ ማድረግ ግዴታክ ነው እያለው ነው ያለው። ስለዚህ ይህ መንግስት የአማራውን ህዝብ መሳሪያ ነጥቋል፣ እንደ ዘመነ አነጋገር፣ ዱላውን ነጥቋል፣ እንደ ዘመነ አነጋገር፣ ሞራሉንና ወኔውን ነጥቆታል ማለት ነው። ስለዚህ የአማራ ህዝብ መለመሉን ያለው እንደ ዘመነ አነጋገር ማለት ነው። መሳሪያን ደግሞ የሚነጥቅህ እያለ ደግሞ ይናገራል። በኋላ ለእርድ እያዘጋጀ ስለሆነ ነው፣ ሊገል ነው፣ ሊጨፈጭፍ ነው እያለ ይናገራል። By the way የዘመነ ንግግር ላይ ልቆይ ፈልጌ አይደለም፣ ግን የእሱን ሀሳብ እንደመነሻ ለመመልከት ብዬ ነው። እኔ ደግሞ በግሌ አንድ ጥያቄ እጠይቃለሁ። እውነት ማን ነው የአማራን ህዝብ መሳሪያ እየነጠቀ ያለው? ዱላውን እየነጠቀ ያለው? ሞራሉን እየሰለበ ያለው ማን ነው? ማነውስ ወደ እርድ እየወሰደው ያለው? እያስፈጀው እየፈጀው ያለው ማን ነው?
ይህንም መነጋገር መቻል አለብን። ምክንያቱም ሲባል ምክንያታዊ የሆነ ማውራት መቻል አለብን። ወይ ዘመነን ስለወደድ ነው አብይን ስለጠላ ነው፣ ወይ ደግሞ አብይን ስለጠላ ነው ዘመነን ስለወደድ ነው የሆነ side ይዘን መናገር አንችልም። ሲጀመር የአማራን ሕዝብ ትጥቅም ጉርሱንም ሚስቱንም ነፍሱንም እየነጠቀው ያለው ማን ነው? ፋኖ አይደለም። ይህንንም ስል ከመሬት በመነሳት በስሜታዊነት ተነሳስቼ አይደለም። ይህን ሁላችሁም እንድትረዱኝ እፈልጋለሁ። ጭፍጨፋም ጥፋትም እየፈጸመ ያለው ፋኖ እንደሆነ ለመመልከት ይህንን ንግግሩን ይሄ ራሱ ንግግሩ ላይ መመልከት በቂ ነው። ምን እያለ ነው የሚናገረው? ይህንን የገበያ አድማ የማይቀበል፣ ከኛ ጋር የማይስማማ፣ የስራ ማቆም አድማው ላይ የማይስማማና ስራ የማያቆመውን ሰው እርምጃ እንወስድበታለን አለ። ስለዚህ ለነፃነት እንታገልልሃለን የሚሉት ሰውዬ ለነፃነቱ የሚታገሉትን ኃይሎች አይሰማም ማለት። ለዚህ ነው ዛቻና ማስፈራሪያው። አይ እምቢ ብዬ እወጣለሁ ካልክ እንደፋለን። ቆይ ሲጀመር ለማን ነፃነት ነው የምትታገሉት? አማራውን ነፃ እናወጣለን ብላችሁ ትጥቅ ከያዛችሁ መልሳችሁ አማራን ከእናንተ ጋር እንዲተባበር ስትጠሩት እንደሚተባበራችሁ እርግጠኛ ሳትሆኑ ነው ወይ ሚዲያ ላይ ወጥታችሁ እንደዚህ አይነትን ጥሪና መግለጫ የስራ ማቆም፣ የገበያ ማቆም አድማ የምታደርጉት? ሲጀመር አማራው የእናንተን ሀሳብ ሳይቀበል ቀርቶ ወደ ስራው ወደ ገበያው ከገባ እናንተ የአማራ ተወካይ አይደላችሁም ማለት ነው። እናንተ ደግሞ ወደ ገበያ ትሄድና ወደ ስራ ትሄድና ወየውል ካላችሁት፣ እንደፋለን ካላችሁት እናንተ በሱ ደም የራሳችሁን ነፃነትና እብደትን እያወጃችሁ ነው ማለት ነው። ለነፃነቱ የምትታገሉለት ግለሰብ አይ እኔ ስራ መሄድ እፈልጋለሁ ካለ መብቱ አይደለም። ገና ከንግግሩ ስንመለከት በእርምጃ ነው የሚጀምሩት። ስለዚህ የአማራ ሕዝብ ወይም እዛው ጎጃም ያለው ሕዝብ ወደ ስራ ቦታ ባይሄድ፣ ወደ ገበያ ባይሄድ፣ ከዘመነ ንግግር ጋር ቢተባበር ወዶ ሳይሆን ተገዶ ነው ማለት ነው። ምክንያቱም ሲባል አይ እኔ ምን አገባኝ ወይም ደግሞ እኔ መስራት አለብኝ፣ አይ እኔ እንዲህ ገበያ ካልነገርኩ ልጄ ማብላት አልችልም ብሎ ከሄደ ስለሚገደል ማለት ነው። ለዚህ ነው እኛ ይህ የፋኖ ትግል ህዝቡን ያላማከለ፣ የህዝቡን ስሜት የህዝቡን ፍላጎት ያላማከለ፣ በአመራሮቹ ህልውና ላይ የተመሰረተ፣ ለአመራሮቹ ስሜት ብቻ የሚውል ትግል ነው የምንለው። መርህ አልባ ትግል ነው የምንለው በዚህ ምክንያት። እኔ ዛሬ የተነሳውና አዲስ አበባ ነፃ አውጪ ግንባር ብዬ መሰረትኩ። ይታያችሁ፣ አዲስ አበባን ነፃ አወጣለሁ ብዬ ልታገል ስወጣ የአዲስ አበባ ህዝብ ከኔ ጋ ነው፣ አርግ ያልኩትን ያረጋል፣ ይወደኛል፣ ይሰማኛል፣ ምክንያቱም የእሱንን ድምፅና የእሱን ጩኸት ነው የማሰማው እያልኩኝ ከነገ ጀምሮ ማንም ወደ ስራ እንዳይሄድ የስራ ማቆም አድማ ታውጇል ብዬ መግለጫ ሰጥቼ ቀጥዬ ነገ ግን ወደ ስራ የሚሄድ ማንኛውም ግለሰብ እርምጃ ይወሰድበታል ካልኩኝ ችግር አለ ማለት ነው። ምክንያቱም አዋጁ ላይ ወይም ደግሞ ይሄ አድማው ላይ እንዲሳተፍ የጠራሁት ሰውዬ በእኔ ሀሳብ እንደማይስማማ እርግጠኛ እየሆንኩ ነው ማለት ነው አዋጁን የምናገር። ስለዚህ ሲባል የኔ ሲጀመር ነፃ አውጪነቴ በህዝቡ ዘንድ ተቀባይነት የለውም ማለት ነው። ልክ የዘመነ ካሴ ተቀባይነት እንደሌለው ማለት ነው። ዘመነ እኔ አማራ መሪ ነኝ አለ፣ ሂድ ከዚህ ጥፋ አሉት። ጎንደርም እንደ ጎንደር፣ ሸዋም እንደ ሸዋ፣ ወሎም እንደ ወሎ ሆነ። ወሎም እንደ ራሱ ሁለት ቦታ ሶስት ቦታ፣ ጎንደርም እንደዛው ተከፋፈለ። ራሳቸው አማራ ላይ እንኳን ንጉስ መሆን ሲከብደው ደግሞ ወደ ራሱ ጎጃም ወረደ። ከጎጃምም ደግሞ ወረደና ወደ ራሱ አካባቢ ወረደ። እንደዚህ አይነት ሰውነት እንጂ ተቀባይነት የሌለው ግለሰብ የአማራን ሕዝብ እያስፈራራና እየገደለ እየዘረፈ አሁን መንግስት የአማራን ሕዝብ ትጥቅ ሊነጥቅ እንትንም ሊል ሊሰልብ የሚለው ንግግር ትርጉም አይኖረውም ወይም ትርጉም አይሰጥም ማለት ነው። ሲጀመር የአማራን ሕዝብ ከቤቱ እያወጣ በጥይት የሚረሽነው ማን ነው? አዛውንቶችን ከቤት አውጥቶ ለስንዝር መሬት ብሎ ግንባራቸውን በጥይት የሚበትነው ማን ነው? ፋኖ አይደለ እንዴ? ከፋኖ ሌላ ማን ኃይል አለ? የትኛው ኃይል ነው አዛውንቶችን እያወጣ በር ላይ በጥይት የሚረሽነው? ቪዲዮውን አይታችሁታል። ከፈለጋችሁትም አሁን ደግማችሁ ማየት ትችላላችሁ። Blur አድርገዋለሁ፣ ምክንያቱም የዩቲዩብ ፖሊሲ ስለማይፈቅድልኝ ማለት ነው። እሺ፣ ማን ነው አማራውን በንብርክክ እያስኬደ የነበረው? ዳዴ ዳዴ እያጫወተ የነበረው ፋኖ አልነበረም እንዴ? ይሄ ይረሳል። አሁን ቢረሳ ቢረሳ ፋኖ በንብርክክ ያስኬዳቸው ሰዎች ይረሳሉ። አዛውንቶች፣ ሴቶች። ማን ነው እውነት የአማራን ሕዝብ ሞራል፣ ጀግንነት፣ ወኔ እየሰለበ ያለው? ፋኖ። ከፋኖ በላይ ለአማራ ጠላት የለውም ስንል እኮ በዚህ ምክንያት ነው። ማን ነው የአማራን ወጣት እንደዚህ አገጫገጩን በሰደፍ እየረገጠ የነበረው? መከላከያ ነው እንዴ? ያው ፋኖ የሚባለው ህጻናቶችን፣ ወጣቶችን፣ የ17 የ18 ዓመት ልጆችን ቁም፣ ቀጥ ብለህ ቁም እያለ በጠረባ ሲመታ፣ አገጩን በከስክስ ሲመታ፣ ከዚህ በላይ ወንድነትን የሚፈታተን፣ ወንድነትን ደግሞ አሸንፎ ዝም ላለው ደግሞ ወንድነቱን የሚሰልብ ከዚህ የበለጠ ጨካኝ ቡድን፣ አጥፊ ቡድን፣ አሸባሪ ቡድን ምን አለ? መከላከያ ይላል። መከላከያማ የገደለውን ገሎ አይተነዋል። ጦርነት ላይ የተገደሉትን ሰብስቦ ሬሳቸውን አንድ ቦታ አድርጎ እዚህ I think ደብረ ብርሃን ላይ ይመስለኛል። የተረፉትን ደግሞ ማርኮ ፊትና ኋላ እያስኬደ አይተናል። ምርኮኛ ምርኮኛ ነው። የሞተ ነፍስ ይማር። ያው የሚምረው እግዚአብሔር ቢሆንም ያው አባባል ነው፣ ነፍስ ይማር እንላለን። እናንተ እኮ ወታደሮችን አይደለም፣ ሲዋጉ ያገኛችኋቸውን አይደለም፣ የሰፈር ልጆችን፣ ትናንሽ ልጆችን እየረገጣችሁ እናት የወለደችበትን ቀን እንድትረግም የምታደርጉ ወንበዴዎች ናችሁ። አባት የልጁን መከራ እያየ ወንድነቱ ተፈታትኖት አንዳንዱ ራሱን ያጠፋበት፣ አንዳንዱ ደግሞ ሄዶ ለልጁ ብሎ ራሱን የሰጠበት ሀገር እኮ ናት አማራ ክልል ማለት። ይህን ሁሉ እያደረገ ያለው የአማራው ወኔ እየሰለበ፣ የአማራውን መሬት እየሰለበ፣ የአማራውን መሳሪያ እየነጠቀ ያለው ከፋኖ የበለጠ ሌላ አለ እንዴ? ዘመነ ራስ መልሰው ይህን ዘመነ please አድርሱልኝ። ዘመነ ይህንን ራስ መልሰው። ከእናንተ የበለጠ ማን ነው በአማራው ሕዝብ ላይ መከራን ያወረደው? ይህንን ስል በስሜት ወይም ደግሞ በሆነ ነገር በመነሳሳት አይደለም፣ እውነታው ስለሆነ። በራስ በምትመራው አካባቢ ላይ፣ በጎጃም አካባቢ ላይ በዝናቡ አማካኝነት ስንት ሰው ነው የታረደው የተገደለው? Civilian የመንግስት ሰራተኞች ስንት ሰው ነው የተገደለው? እስቲ ሰምተን እንመለስ።
ደርሰናል እዛ ትምህርት ቤት።
ስሙት፣ ደርሰናል ነው የሚለው።
እና ያው ልንወስድ ነው እርምጃ።
ዝጉባቸው፣
የት ነው የደረሰው?
ዝጉባቸው በሩ ላይ።
በሩን ዝጉባቸው።
እሺ፣ ችግር የለውም በቃ እሺ፣
እንዳያመልጣችሁ።
ችግር የለውም normal። ሙሉን ሰው ትምህርት ቤት አስገብተን ሰውን በየተራ እያስወጣን የሆነ እንትን ብናደርግ አይሻልም? እዚህ እንጂ ሁለቱን እንደመታ ነው ይሮጥብናል።
እንዳያመልጣቸው አስተኝተው የሆነ እንደ
እየሰማችሁት ነው። እንዳይወጡባችሁ ዝጉባቸው አለ። ያኛው ደግሞ መልሶ ሲናገር ምን አለ? ሁሉንም ትምህርት ቤት ውስጥ ካስገባን በኋላ በየተራ እያወጣን ብናደርግ አይሻልም አለ። ምንድን ነው በየተራ እያወጡ የሚያደርጉት? እስቲ እንስማ።
እንዳያመልጧቸው።
እሺ እሺ።
ፎቶ ያንሷቸው ጠቅለው ቪዲዮ በኋላ ቪዲዮ ያደርገው ቪዲዮ ያንሷቸው መጨረሻ ላይ
ተመቱ በኋላ
መጨረሻ ላይ ቪዲዮ ያንሷቸው፣ ፎቶ ያንሷቸው። ምንድን ነው ያለው? ቪዲዮ ያንሷቸው ከሞቱ በኋላ ፎቶ ወይም ቪዲዮ ቢሆን ጥሩ ነው እያለው ነው። ያኛው ከሞቱ በኋላ ነው ይለዋል። አዎ ከሞቱ በኋላ ቪዲዮ ያንሷቸው። ይታያችሁ እንግዲህ ምስኪኑን የአማራን ሕዝብ የመንግስት ሰራተኛውን ትምህርት ቤት ውስጥ አሳደው ከተው በሩን ዘግቶባቸው በአንድ ላይ መረሸን ብንሞክር ሮጦ ሊያመልጡን ስለሚችሉ፣ ስለዚህ ምን እናድርግ አለ፣ አንድ ላይ እንሰብስባቸውና ከዛ በኋላ በየተናጠል እያወጣን ብናደርገው አይሻልም አለ። ምንድን ነው የምናደርገው ሲባል መረሸኑ። መጀመሪያ ሰምታችሁታል። ደርሰናል። አይ ጥሩ ነው ሲያኩተመትም እንሰማዋለን። በቃ እንዳያመልጧችሁ በሩን ዝጉባቸው ሲል ደግሞ እንሰማለን። የአማራ ሕዝብ ከራሱ ሆድ በወጡ ልጆቹ እንደዚህ እየታጨደ ይገኛል። ትምህርት ቤት ውስጥ ከምረው ማለት ነው። ዛሬ ዘመነ ካሴ ይነሳና የአማራን ሊሰልብ፣ ሞራሉን ሊሰልብ፣ ጉልበቱን ሊሰልብ፣ መሳሪያውን ሊነጥቅ፣ ዱላውን ሊነጥቅ ይላሉ። ከዚህ የበለጠ እናንተ ከነጠቃችሁት የበለጠ ምን አለው የአማራ?
ከእናንተ ምን ተርፎ ነው መንግስት ሊነጥቅ የሚችለው? መከላከያ ሊሰልብ የሚችለው? መከላከያ ሊወስድ የሚችለው መሳሪያ ከእናንተ ምን ተርፎ ነው? ነፍሰ ገዳዮች፣ ጨፍጫፊዎች ናችሁ ስንል በዚህ ምክንያት ነው። እውነት ነው፣ መከላከያ ሄዶ ሊወስድ ይችላል። ሊወስድ የሚችለው እናንተ የረሸኗቻቸውን ሰዎች፣ ግለሰቦች፣ ምስኪን ወጣት፣ ሽማግሌ፣ ህፃናትና እናቶችን መከላከያ ገብቶ ሬሳቸውን ሊወስድ ይችላል። አዎ፣ በክብር ሊያሳርፋቸው ሊወስድ ይችላል። ሌላ ምን ተርፏችሁ ነው? ከእናንተ ምን ተርፎ ነው መከላከያ ከነዚህ ምስኪን ሰዎች ላይ ሊወስድ የሚችለው? እንኳን መሳሪያቸው፣ እንኳን ዱላቸው፣ እንኳን ሞራላቸው፣ ነፍሳቸውም እነሱ ጋር የለም። በድናቸው ተኝቶ ነው ያለው ተረሽኖ። በጣም ነው እኮ የሚገርመው። ሌላኛውን ደግሞ የስልክ ምልልስ ሰምተን እንምጣ።
እስረኛውን ደግሞ በእግረኛ እንዲንቀሳቀስ አደረጉ።
በእግረኛ እንዲንቀሳቀስ አደረጓቸው።
ብዙ ሰው አለ?
ብዙ ሰው አለ
አሉ። በእግረኛ አንቀሳቅሰው የሆነ ቦታ ላይ ሲደርሱ ሊሸቷቸው ንግግር።
በእግረኛ አንቀሳቅሷቸው ብዙ ሰዎች ናቸው ሲባል፣ አዎ በእግረኛ ይንቀሳቀሱና አንድ ቦታ ላይ ሲደርሱ ሹቷቸው፣ ረሽኗቸው እያለ ነው የሚናገረው። እንቀጥል።
ሰው እንትን እንዳይላቸው እንዳያይ አድራሻቸው ማጥፋት ነው። ምንም አይነት ሰው እንዳያገኛቸው ነው የፈለገው።
ሰው እንዳያያቸው፣ አድራሻቸውን እንዳያገኙ። ምን አይነት ጭካኔ ነው! ይታያችሁ፣ ገለዋቸውም ደብቋቸው አውሬ በልቷቸው ሰው እንዳያገኟቸው ማድረግ ነው ዓላማቸው። የነዚህ የሟች እናትና አባቶች እርማቸውን ማውጣት እንዲከብዳቸው ሊያደርጉ ነው። ምን አይነት ጭካኔ ነው? ሰው እኮ በ official ጦርነት ላይ፣ ሀገር ለሀገር በሚያደርገው ጦርነት ላይ መጨረሻ ላይ ጦርነቱ ካለቀ በኋላ የተሸነፈውም ኃይል ሬሳ እንዲወስድ ይደረጋል። ያሸነፈውም ኃይል ሬሳ እንዲወስድ ይደረጋል ከተቻለ። ካልተቻለ ደግሞ ሬሳ ካልተገኘ በክብር እንትና እንትና የሚባል ሞቷል፣ ተሰውቷል፣ ስለዚህ እርማችሁን አውጡ ተብሎ ይነገራል። ይሄ የሆነ ጠላት ሀገርና የሆነ ጠላት ሀገር ማለት ነው። ይሄ ራሱን የአማራ ነኝ በሚለው ኃይል የአማራ ሕዝብ እየተነዳ በእግረኛ ኃይል ተነድቶ ሰው የማይደርስበት ማንም የማያይበት የማያውቅበት ቦታ ተረሽኖ እንዳይገኝ የሚያደርጉት እነዚህ የፋኖ ኃይሎች ናቸው። ይመጡና ደግሞ እነ ዘመነ ባይዞ የጎጃም ውስጥ ነው። እነ ዘመነ ይመጡና ይህ ፋሽስት ኃይል የአማራውን መሳሪያ ዱላውንም ነጥቆ ሞራሉንና ጉልበቱን ሰልቦ ባዶ ሊያደርገው ነው ብለው መግለጫ ይሰጣሉ። ምን ሰላልባችሁ ጨረሳችሁት እኮ። የአማራ ሕዝብ እኮ ቅንድብ እንኳን አልቀረውም እኮ፣ እሱን ራሱ ወስዳችሁበታል። በጣም ነው የሚገርመው።
ስንት ይሆናል?
34 አካባቢ፣ 33፣ 34።
ምልክት አለው ወይስ ሁሉም ነው?
ምልክት ስልህ
እ
ሁሉም ነው እና የሾተውን በመኪና ነው የላኩት።
በጣም አሪፍ። እሺ በል።
አንደኛ ደረጃውን ብቻ ነው በዚያ መልክ ያልኩት።
እሺ።
ማንም ሰው አድራሻቸውን እንዳያገኝ ካለ በኋላ ስንት ናቸው ይለዋል። 34 33 ይሆናሉ አሉ። ይታያችሁ የ33 ሰዎች እናትና አባት ይታያችሁ፣ ልጃቸው ይሙት ይኑር ሳያውቁት ሞቷል ብለው እርም እንዳያወጡ እንደሞተ ምንም ማረጋገጫ የላቸው። አልሞተም ብለው እንዳይናገሩ ልጃቸው ስልክ አይደውልም፣ ምን አይልም፣ አይታይም፣ አይገኝም፣ እዚህ ገባ የሚል ሰው የለም። እነዚህ ሰዎች ዘመናቸውን በጠቅላላ እናትና አባት ብቻ ያስቡት፣ አይምሯቸውን ስተው ልጄ ካሁን ካሁን ይመጣል ብሎ ያስባሉ። በሌላኛው አይምሯቸው ደግሞ ልጄ ሞቷል እርሜን ላውጣ ይላሉ። ይታያችሁ 34 ሰዎች ማለት እንግዲህ ይታያችሁ እንግዲህ ወደ 68 ቤተሰብ ማለት ነው። 68 ግለሰብ፣ 34 ቤተሰብ፣ 68 ግለሰቦች እናትና አባትን ብቻ ስንመለከት በዚህ ሀሳብ ውስጥ ተውጠው ነው ያሉት ማለት ነው። ማን ነው የአማራ ጠላት? ፋኖ የኦሮሞ ጠላት ነው። Of course የኦሮሞ ጠላት ነው። ፋኖ የቤኒሻንጉል ጠላት ነው። አዎ ጠላት ነው። የትግራይ ጠላት ነው። ጠላት ነው። የአፋር ጠላት ነው። ጠላት ነው። ምንም እዚህና እዛ የምንለው ነገር የለንም። ፋኖ እንዴት የአማራ ተወካይ ነኝ እያለ እንዴት የአማራ ጠላት ይሆናል? ተአምር ነው ለእኔ የሚሆንብኝ። ፋኖ ያሰበበት የእብደት climax ላይ ለመድረስ ስንት ምስኪን ሰዎችን መጨፍጨፍ መቻል አለበት። የፋኖ የስልጣን ዋጋው ስንት ሊትር ደም ነው?
ስንት ሊትር የኢትዮጵያውያን ደም አይደለም፣ ስንት ሊትር የአማራው ደም ነው? የኦሮሞውንና የሌላውንማ አፍስሶ ጨረሰው። እናንተው ንገሩኝ። ፋኖ አለኝታችን መከታችን የምትሉት እናንተው ንገሩን። የፋኖ ማንነት እናንተው አውሩ። ለዚህ ነው እኛ ጨፍጫፊዎች ናችሁ የምንለው፣ ገዳዮች ናችሁ የምንለው፣ አራጆች ናችሁ የምንለው፣ እንኳን ለኢትዮጵያ ለአማራም አልጠቀማችሁም የምንለው። ከነዚህ ሟቾች መካከል ደግሞ አቶ ዋሌ የሚባሉት፣ ዋሌ ወይም ደግሞ ዋልልኝ ይመስለኛል፣ ዋሌ ነው ስማቸው የሚባሉት ግለሰብ አንደኛው ናቸው ከተገደሉት መካከል። ሌሎች ደግሞ አሉ ያልተገደሉ፣ ብዙ ብር ተጠይቆባቸው still ብሩ እጃቸው እስኪገባ እየጠበቁት ያሉት። ቺን ትመስላለች እንግዲህ ሀገራችን በጥቂቱ አማራ ክልል ወይም ደግሞ ጎጃም ውስጥ። ይህ ደግሞ የተፈጸመው በነዝናቡ ነው፣ በእነሱ አዛዥነት በዘለቀ ሞላ ወይም ደግሞ ምንድነው በደጋዳሞት ብርጌድ አዛዥ አማካኝነት የተፈጸመ ግድያ ነው። ከሁሉም በላይ ሆኖ ደግሞ የሚያዛቸው ዘመነ ካሴ ነው። ዘመነ ካሴ ከአሁን በፊት የተናገረው ንግግር ምን የሚል ነበር? ከኛ ጋር የማይስማማ፣ ከኛ ሀሳብ ጋር አብሮ የማይቆም፣ ተጻራሪ የሚሆን አይደለም፣ አብሮ እንኳን የማይቆምን ግለሰብ እሱም ብናጠው ቤተሰቡን ጦር ሜዳ ላይ ከፊት እናሰልፋቸዋለን እያለ ነው የተናገረው። ጥይት ማብረጃ እናረጋቸዋለን እያለ ነው የተናገረው። ዶሮ እንኳን ሳይቀር ዘርፈን እንበላለን ነው ያለው። ንብረት ሳይቀር እንዘርፋለን ነው ብሎ የተናገረው። ያው ይህንን እየፈጸሙ ነው እንግዲህ አሁን ያለው። ከነሱ ጋር የሚቆሙ የማይመስላቸውን እየጨፈጨፉ እየገደሉ ምን ማለት እንዳለብን አላውቅም። ግን ከዚህ የበለጠ ነፍሰ ገዳይነት የትም ቢሆን አይተናናቅም። ያ ማነው ቃል አቀባይ ነው ምናምን የነበረው ቀጫጫው የዘመነ ካሴ ቃል አቀባይ የነበረው ቀጭኑ ልጅ ምን እያለ ነበር እየተናገረ ነበር? ፖሊስ ነው ግደለው፣ ግንባሩን በለው፣ እንዳትምረው፣ ፖሊስ ከሆነ ግደለው። ፖሊስ ምን አደረገ? ፖሊስ ሌባ በጠበቀ። እሺ እኛ ፋኖች እንኳን ዘራፊ አይደለንም ስትሉ በእናንተ ስም እንኳን እናንተ እንደምትሉት የሚዘርፈውን ለመያዝ በቆመ ግንባሩን በለው ትሉታላችሁ እያለው ነበረ። ጭካኔያቸው ፊት ለፊት አውጥቶ ነው እንዲይዘው ካሜራ ይዘው ግንባሩ በለው እንዳትምረው እንዳትምረው ምናምን እያለ የሚናገረው። ታዲያ የአማራውን ሕዝብ ከፋኖ የበለጠ ማን የጨፈጨፈው? የዛሬን በዚሁ እናጠቃልላለን። እናንተም ከቤተሰቦቻችሁ ጋር ከወዳጅ ዘመዶቻችሁ ጋር ይህንን ተነጋገሩበት። እውነቱ የት ነው ያለው ብላችሁ እስቲ ፈልጉ። በተጨማሪም የእኛን የዩቲዩብ ቻናል ደግሞ subscribe ያላደረጋችሁ subscribe እንድታደርጉ እናሳስባለን። ለሌሎችም ደግሞ እንዲደርስ share እንድታደርጉም ደግሞ እንጋብዛለን። ሀሳባችሁም በ comment section ላይ comment ብታደርጉልን ደግሞ እጅግ ደስ ይለናል። አብሮነታችሁ እንድታሳዩን እየጋበዝን የዛሬውን በዚሁ ፈጸም።